ሰላም ጤና ይስጥልን ውድ የቻናላችን ተከታዮች፣ በዛሬው ዝግጅታችን ከዓለም ሀገራት የተሰሙ አስደናቂ ዜናዎችን ይዘንላችሁ ቀርበናል። ይህ ዳር ቲዩብ ነው። አሜሪካ 450 ሺህ የጉጉት ወፎችን ለመግደል ማቀዷን ገለጸች። የፕሬዝዳንት ዶናልድ ትራምፕ አስተዳደር ለጉጉት ወፍ ግድያ በዓመት 40 ሚሊዮን ዶላር ለማውጣት በጀት ይዟል። አንድ ጉጉት ወፍን ለመግደል 3000 ዶላር ይፈጃል የተባለ ሲሆን በአጠቃላይ 1.3 ቢሊዮን ዶላር ያወጣል ተብሏል። ዓለማችን ቁጥር አንድ ልዕለ ሀያል ሀገር የሆነችው አሜሪካ 450 ሺህ ጉጉቶች የተሰኙ ወፎችን ለመግደል ማቀዷ ተገልጿል። ዩሮኒውስ እንደዘገበው ከሆነ የፕሬዝዳንት ትራምፕ አስተዳደር በመጠኑ ለየት ያለ አፈጣጠር ያለው ጉጉት ተብሎ የሚጠራውን ወፍ የመግደል ዘመቻ አቅዷል። ለዚህ ዘመቻ በዓመት 40 ሚሊዮን ዶላር በጀት ያስፈልጋል የተባለ ሲሆን በአማካይ ለአንድ ጉጉት 3000 ዶላር ወጪ ይደረጋል። ሀገሪቱ በአጠቃላይ በቀጣዮቹ 30 ዓመታት በተለይ ከአሜሪካ ውጭ የሚመጡ የጉጉት መንጋዎቹን የመግደል እቅድን አስቀምጣለች። ከፍ ያለ መጠን ያለው ጉጉት ወፍ ብዙ አይነት ዝርያዎች ያሉት ሲሆን ከውጭ ሀገራት ወደ አሜሪካ የሚገባው የጉጉት ዝርያ ከዚህ በፊት በሀገር ውስጥ ያለውን ዝርያ እየዋጠው ነው ተብሏል። የጉጉት መንጋው የሚገኝበት የካሊፎርኒያ ግዛት ምክር ቤት አባላት ግን የዶናልድ ትራምፕን ውሳኔ ተቃውመዋል። አባላቱ የጉጉት ወፎችን የመግደል ከፍተኛ ወጪ አልሞ ተኳሽ የሚፈልግና ሌሎች የስነ ሕይወት ጉዳትን የሚያደርስ ነው በሚል እቅዱን እንደተቃወሙት ተገልጿል። የአሜሪካ አሳና የዱር እንስሳት የተሰኘው ተቋም ይህን እቅድ እንዲያስፈጽም ኃላፊነት የተሰጠው ሲሆን በዚህ ዓመት ብቻ 2700 የጉጉት ወፎች ይገደላሉ ተብሏል። ለ20 ዓመታት በመኖሪያ ቤት ውስጥ በእንጀራ እናቱ ታግቶ የነበረው አሜሪካዊ ነጻ ወጣ። ግለሰቡ በእንጀራ እናቱ ከ11 ዓመት ዕድሜው ጀምሮ ታግቶ መቆየቱን ፖሊስ አስታውቋል። ፖሊስ ግለሰቡ ይህን ያህል ዓመት በምን አይነት መንገድ ያለ ፍቃዱ ታግቶ እንደቆየ ተጨማሪ ማጣሪያዎችን እያደረገ ነው። ለ20 ዓመታት በመኖሪያ ቤት ውስጥ ታግቶ የቆየው አሜሪካዊው የኬኔቲኬት ነዋሪ ታሪክ በመገናኛ ብዙሃን ዘንድ ሰፊ ትኩረትን አግኝቷል። በእንጀራ እናቱ ያለ ፍቃዱ ታግቶ ለ2 አስርተ ዓመታት ከመኖሪያ ቤት ውስጥ ታስሮ የሰነበተው ግለሰብ የመኝታ ቤቱን በእሳት በማቃጠል አደጋውን ለመቆጣጠር በመጡ የእሳት አደጋ ሰራተኞች ነጻ ወጥቷል። የእሳት አደጋውን ተከትሎ የተወርዋሪ የፖሊስና የእሳት አደጋ አባላት ወደ አካባቢው ሲያቀኑ የዚህን ወጣት ልብ የሚሰብር ታሪክ ሰምተዋል። ድርጊቱን ፈጽማለች የተባለችው እንጀራ እናት የ56 ዓመት ግለሰብ ስትሆን ፖሊስ በጭካኔና በአፈና ክስ ከፍቶባት ምርመራ እያደረገ ይገኛል። አስርተ ዓመታትን በእስር ላይ የሰነበተው ግለሰብ ከ11 ዓመቱ ጀምሮ እንጀራ እናቱ ያለ ፍቃዱ አስራ በአንድ ክፍል ውስጥ ታኖረው እንደነበር ተናግሯል። እንጀራ እናቱ ይህን ድርጊት ለምን እንደፈጸመች የሚታወቅ ነገር ባይኖርም በእነዚህ ዓመታት ውስጥ ለአንድ ቀን ሆስፒታል ሄዶ እንደማያውቅ፣ ጎረቤቶቹና ቤተሰቦቹ በሕይወት እንዳለ እንኳን እንደማያውቁ ለፖሊስ ተናግሯል። ከ11 ዓመቴ ጀምሮ የማመልጥበትን መንገድና ነጻነቴን ማግኘት እፈልግ ነበር። ነገር ግን ሁኔታዎች በሙሉ ምቹ አልነበሩም። በመጨረሻም የመጣልኝ ሀሳብ ቤቱን በእሳት ማቀጣጠል፣ ከዛም ወይ በእሳት አደጋ ሰራተኞች መትረፍ አሊያም መሞት የሚል ውሳኔ ነበር ሲል ይናገራል። ፖሊስ ባደረገው የመጀመሪያ ደረጃ ምርመራ ግለሰቡ ለረዥም ጊዜ በረሃብ፣ በድብደባና በሌሎች ኢሰብአዊ እንግልቶች ተጎጂ ሆኖ መቆየቱን አረጋግጧል። የአካባቢው ፖሊስ አዛዥ ፈርናንዶ በሰጡት መግለጫ ይህ ተጎጂ ከ20 ዓመታት በላይ የተቀበለው ስቃይ በጣም አሳዛኝና ሊታሰብ የማይችል ነው ብለዋል። ድርጊቱን በመፈጸም የተወነጀሉት ኪምበርሊ የተባለችው ግለሰብ በጥቃት፣ በጠለፋ፣ በጭካኔና በግዴለሽነት ለአደጋ በማጋለጥ ተከሳለች። ግለሰቧ የቀረበባትን ክስ ስትሰማ መደንገጧን እንዲሁም ክሱ ከእውነት የራቀ ነው ስትል የጠበቃዎቿ በኩል ምላሽ ሰጥታለች። በትላንትናው ዕለት ጉዳዩን መከታተል የጀመረው ፍርድ ቤት ግለሰቧ ከእስር ለመለቀቅ የ300 ሺህ ዶላር ዋስ እንድታቀርብ ወስኗል። በቢራ ጠርሙሶች ተከቦ የሞተው ግለሰብ። የጥንት አያቶቻችን ሰው የሚያጠፋው አብዝቶ በሚወደው ነገር ነው የሚሉት ወደው አይደለም። ሰሞኑ ከወደ እስያ አህጉር የተሰማው ወሬ ብዙዎችን አስገርሟል። በታይላንድ ራይንግስ ግዛት የሚኖር አንድ ግለሰብ አልኮል በመጠጣት ብቻ ከአንድ ወር በላይ ከቆየ በኋላ ከ100 በሚበልጡ ባዶ የቢራ ጠርሙሶች ተከቦ ሕይወቱ አልፏል። የነፍስ አድን ሰራተኞች ራዮን ግዛት ወደሚገኝ አንድ ቤት የተጠሩ ሲሆን ከቦታው ሲደርሱም ግለሰቡ ራሱን ስቶ ነበር። የነፍስ አድን ሰራተኞቹም በሰውየው መኝታ ቤት ወለል ላይ በጥሩ ሁኔታ ተስተካክለው የተቀመጡት የቢራ ጠርሙሶችን አግኝተዋል። የ44 ዓመቱ ታዌሳክ ከአንድ ወር በላይ ቢራ ብቻ ይጠጣ እንደነበርና ለአንድ ወር ያክል ምንም አይነት ምግብ እንዳልተመገበ ተገልጿል። የናምዋንግሳ ልጅ ከትምህርት ቤት ሲመለስ በየቀኑ ለአባቱ ትኩስ ምግብ እንደሚያበስል ለፖሊስ የገለጸ ቢሆንም ነገር ግን አባቱ ምንም አይነት ምግብ ለመብላት ፈቃደኛ ባለመሆኑ ከአንድ ወር በላይ በቢራ ብቻ እየኖረ እንደነበር ገልጿል። የጤና ባለሙያዎች ቢራን መጠጣት በመጠኑ ሊሆን እንደሚገባ ያስጠነቅቃሉ። ቢራ አስፈላጊ ከሆኑ ንጥረ ነገሮች ይልቅ ጎጂ የሆኑ የአልኮል ይዘትና ንጥረ ነገሮች ይበዙበታል። እንዲሁም የቢራ መጠጦች በማንኛውም መንገድ ምግብን ሊተኩ እንደማይችሉ የሕክምና ባለሙያዎች ያረጋግጣሉ። የዛሬውን ዝግጅት በዚሁ አበቃን። በቀጣይ በየዕለቱ የሚቀርቡትን መሰናዶዎች ለመከታተል ቻናሉን subscribe በማድረግ ቤተሰቦቻችን ይሁኑ። በያላችሁበት ሰላማችሁ ይብዛ። ኢትዮጵያ በክብር ለዘላለም ትኑር።